ሰላም ጤና ይስጥልን ውድ ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። አላችሁ ውዶቼ? እኔ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። ባላችሁበት ቦታ እግዚአብሔር ሰላምታ ከእናንተ ጋር ይሁን። እኔ በጣም ደህና ነኝ፣ በጣም ሰላም ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮውን እስከ መጨረሻ አዳምጡ። ሀሳብ አስተያየታችሁን በ comment አድርጉ። እንዲሁም ደግሞ ለደራሽ ሚዲያ አዲስ ከሆናችሁ የደውል ምልክቷን እየተጫናችሁ ወደ ደራሽ ሚዲያ ቤተሰብ ተቀላቀሉ። እንዴት ነው? ሁሉ ሰላም፣ ሁሉ መልካም። ከስፖርት ወደ ቤት እየሄድኩ ነው። ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮም እንግዲህ የሰሞኑ ሚዲያ ላይ ሲሄድ የነበረ እነ ሌላና እና ፋሲካ ማለት ነው። ያው አሁኑ ደግሞ ምንም ሳይቀር የቀረውን ሀሳብ እውነት ለመፈለግ ሚዲያ ላይ መጡ እላችኋለሁ። By the way ታርቋል፣ ሰላም ፈጠሩ። ሆኖም ደግሞ በመልካም ያወራን በመጥፎ ጊዜም ያወራን ለምን ይቀራል በማለት እንግዲህ ወደ ዮኒ ማኛ ቤት ቀርበው የተለያየ ነገር አውርቶ ነበረ ማለት ነው። ውድ ቤተሰብ እና እሱ ቪዲዮ ከዚህ ቀጥዬ እለቅላችኋለሁ። ቪዲዮውን አዳምጡና እናንተ ሀሳብ አስተያየታችሁን በ comment አስቀምጡልኝ ነው ማለት ነው። የሁላችሁ በስፖርት እንግዲህ ቦርጬን እያጠፋሁት ይገኛለሁ። አያችኋል እና ውዶቼ ለደራሽ ሚዲያ አዲስ ከሆናችሁ እንግዲህ መግቢያ ላይ እንደተናገርኩ አበረታቱኝ፣ share like አድርጉልኝ ቪዲዮ ማለት ነው። ቪዲዮ እየታየ አይደለም እና ውድ ቤተሰብ ቪዲዮ እስከ መጨረሻ አዳምጡ። እስከ መጨረሻ ሳታዳምጡ ግን ሀሳብ አስተያየት ለመስጠት ያው ጥሩ አይደለም ማለት ነው። አትወዱ እና ውዶቼ ይሄንን እያልኩት እንግዲህ እኔ በዚሁ እሰናበታለሁ። ቪዲዮ ለቅላችኋለሁ።
ሀቄ ወጣልኝ። በቃ አቦ ክብር ይስፋ ለዘላለም ክብር ይስፋ።
ሰበሰበበት ሁሉም አውርቶ አውርቶ እኔ ማውራት ስጀምር ሁሉም ነቅሎ ወጡ። እኔ ዛሬ በጭራሽ አላረግስም። ምንም ነገር የምፈልገው ነገር የለም። ሀቄን ነው። እኔ ሌይላን ያጠፋሁትን ይቅርታ ጠየኳት። እሷ ግን ነቅላ ወጣች። ጂጂ ኪያ ደግሞ ከአንተ ጋር ችግር ስላለባት ያው ውሽዬ የአብርሃም በግ አይደለች። እኔን ተጠቅማ ከአንተ ጋር ችግር ስላለባት ብቻ እኔን ተጠቅማ ዳኛችሁ ትክክል አይደለም፣ አንቺ ውሸታም ነሽ፣ አንቺ ምንድነሽ፣ እዚህ ጋር እሷ ተጎድታለች ትካስ። እኔ ሌይላን ከበደልኳት ይቅርታ ጠይቃታለሁ። ግን መጀመሪያ ማን ነው ጠንጥኖ ይሄን ሁሉ ነገር እኔ ላይ የሰራው? ማስረጃ እያለኝ፣ የካርሊፍት እንትን እያለኝ፣ voice ዋ እያለኝ ልኬ ልካለሁ። በጆሮ ሰምተካል። ስለ ማስታወቂያ ያወራ ነው። በጆሮ ሰምተሃል። ሁሉም እስቲ ለእምነቱ ሲል እንትን ይበል። እኔ ችግር የለውም። ምንም ልሁን በእጅና እግሬ ነው ሰርቼ ማዳም ቤት ሰርቼ እኖራለሁ። ድሮ እንደምኖረው እኔ ሚዲያ ህይወቴ አይደለም። ነገ ከሚዲያ ልማቆም እችላለሁ። ግን ሀቅ ይውጣልኝ። እኔ ሀቅ እያለኝ እኔ ነኝ አሁን እየተሰደብኩ ያለሁት። ስለ ካሜራ እንትን ብለሻል፣ ዋሽተሻል። እሺ እኔ እንደው ሰውየውን አልተረዳሁትም። እሺ እኔ ውሸታም ሆንኩኝ፣ ይቅርታ ጠየቅኩኝ። ግን እኔ ላይ የተሰራው ሴራ 7 ዓመት የበሰበሰ ታሪክ የነበራቸውን እኔ ላይ አድሰው እኔ አሁን የገባኝ ነገር ቢኖር እዚህ ሚዲያ ላይ ፍትህ እንትን እውነት ያለው ሰው አይሰማም። በቃ እኔ አሁን ያየሁት ይሄ ነው። እውነት ከሆነ ለእውነት ሁሉም ሰው ይዳኝ። መረጃ አለኝ ስልክ ላይ አለች፣ ታውጠው ያላትን መረጃ ያወራንበትን እኔ ልኬ ልካለ ያለኝም መረጃ ማስታወቂያ እኔ እና አንቺ አውርተናል ወይ ሌላ አልኳት። ሰምተከዋል በጆሮ? አላወራንም። እና ወርቁን ለምን ላክሹ? በሪም ጎልድ ስም አድርገሽ ለምን ላክሹ? የካርሊፍቱን መረጃ አለ ሪም ጎልድ ብሎ ያመጣልኝ። እኔ እዚህ ጋር የቱ ጋ ነው ስህተቴ? Okay እሺ፣ የእኔ ስህተቴን እንትን ካልኩኝ ለምንድን ነው ሌላ ነቅለሽ የምትወጪው? አንቺ የምትሰሪብኝን ስራ ለምንድን ነው አውጥተሽ የማትናገሪ? አንቺ ሪም target አድርገሽ እኔን ድልድይ አድርገሽ እንደሆነ ለምን አትናገሪም? እኔስ መጀመሪያ live ከፍቼ ሌላ ብዬ ስምሽን ጠርቻለሁ። ለምን ለሀቅ አትናገሪ? በቃ አንቺም ልጅ አለሽ፣ እኔም ልጅ አለኝ።
እኔም አንቺም ነገ ወደ እውነቱ ቦታ እንሄዳለን ፈጣሪ ጋር። አንቺም በሃይማኖትሽ እኔም በሃይማኖቴ እውነት ብቻ ተናገሪ። እኔ ሀቅሽ ላይ አልፌ ወይ እኔ ግፍ ሰርቼብሽ ከሆነ ተንበርክኬ ይቅርታ ጠይቅሻለሁ። ለአንቺ ሳይሆን ለፈጣሪ ስል። ግን እኔንም ሀቄን ለምን ትደባብሸዋለሽ? አንቺ አህዱ ብለሽ የ7 ዓመት ችግር ነበረብሽ ከእንትና ጋር ማለት ነው፣ ከሪም ጋር። ያንን ችግር ሽምግልና ላይ ራሱ ስንቀመጥ የምታወሪው ምንም የማይገባ ጉዳይ ነበር። ያ ሁሉ ውሽዬ የአብርሃም በግናስ በቃ ተጠምጥሞ ተጠምጥሞ እኔ ላይ ለምን? እኔ ነገ ብገባ ሀገሬ ነው፣ እጅና እግሬ አለኝ እኖራለሁ። ግን ሀቄ ይውጣልኝ። እኔ አሁን በቃ እኔ መጠቀሚያ አይደለሁም ካሁን በኋላ። ጂጂ ኪያም ብትሆን የምትመጣው እውነት ለመናገር ሳይሆን እንትን ለማለት ነው። ሁሉም እኔ በቃ እኔ already ከብት ነኝ በእነሱ ቤት ነው አይደለሁም። በቃ እናንተ ቀየራችሁኝ። አሁን እውነቴን አወራለሁ፣ እውነቴን አወራለሁ። አሁን አውሪ እያንዳንዱን ለእኔ ስትይ ሳይሆን ለፈጣሪ ስትይ እውነቱን ተናገሪ። ዮኒም አንተ ጋር መረጃ አለ፣ voice ኡን ሰምተካል። አንተም ለሀቅ አውራ። ይኸው mute ነው የማደርገው፣ አፌን አልከፍትም ባህር
ለእኔ የደረሰኝም በመጀመሪያ ለሌላ ለእኔ የደረሰኝ voice mail ራስሽ የላክሽው ነው። ለእሷ ምን ብለሽ ማስታወቂያ ስለመስራት እንዳላወራችሁ ያልሽው voice mail እሱ ነው ይሄን ያለችኝ። ስለዚህ ለምን እንደላከችው ወርቁን አልገባኝም። እኔ ተላከ መሰለኝ ከሪም ነው የተላከ መሰለኝ። ከዛ በኋላ ስደውልላት ለሪም ስደውልላት እኔ ያለ ከዛ በኋላ ነው ነገሩ እናንተ ጋር የመጣው። እሷ ቀድማ ቪዲዮ ብትሰራ ኖሮ ይኸው ወርቁ የኔ ነው እንጂ የእሷ አይደለም ብላ እሷ ያሰበችውን ነው። ከዛ እንዴ ቪዲዮ ብሰራ እኮ የእሷ አይደለም ቪዲዮ የእሷ ወርቅ አይደለም የእኔ ወርቅ ነው ብለሽ እሷን ለማዋረድ የምትሄጂ ነው መሰለኝ። ይግባባል። ከዛ በኋላ ነው እንግዲህ ነገራቸው የመጣው ማለት ነው back and forth። ስለዚህ ምንድን ነው ሊያጣላሽ በመጀመሪያ ደረጃ እየቻለ ሌላ ያንቺ ነው ዝም ብዬ ነው የምሰራው። በዚህ አጋጣሚ tap tap አድርጉ፣ copy link አድርጉ ቤተሰብ።
Okay። ስለ ወርቁ ጉዳይ መጀመሪያ ዮኒ ባለፈው ባደረግኩት ኃይለኝነትን ስላሳየው ለአንተ ይቅርታ፣ በዛ ሰዓት ለነበሩ አድማጭ ተመልካቾች ይቅርታ። እኔ ንግግር አልችልም፣ እናደዳለው፣ ኃይለኝነት ቢጤ ያለብኝ ለዛ ነው። እና ደግሞ ሰዎች ነን፣ ትረዱኛላችሁ። ያው ሰው ሁሉ እኔ ለምን አልሆንሽም አትበሉኝ። እኔን እንዲህ ሆኜ ነው የተፈጠርኩት፣ ለመረዳት ሞክሩ። እኔ እሺ፣ ይህን መጀመሪያ ይህንን ማለት ስላለብኝ ነው። ሁለተኛ ስለ ወርቁ ጉዳይ እሷ ድምፅ የያዘችው ወርቁን ከሰጠችኝ በኋላ ነው ያንን record የላከችልኝ። መጀመሪያ ባለፈው ስታወራ ምን አለች? Fake ወርቅ ልላክልሽና አስተዋውቂ ብላኛለች ብላ ነበረ ካስታወስክ። Okay፣ ያ ማለት ስለማስታወቂያ አውርተናል እኔ እና እሷ፣ ብዙም ማውራት ስለሌለብኝ ነው። ምክንያቱም እኔ ይሄ ነገር 5 ቀን ሲቆይ ሌላው ተመልካች አድማጭ ሊረሳ ይችላል። ይሄ ነገር ግን እኔ ላይ ጉዳት ስላደረሰብኝ በየቀኑ በየደቂቃው ሰዓት አንድ ደቂቃ ስለዚህ ነገር ሳላስብ ቹሊድ ወርቁን ላኪልኝ አለችኝ። እሺ ዞሮ በእሷ ስም ደረሰኝ ስትል፣ በሌላ ሰው ስም ደረሰኝ ስትል ለዚህ የሚሆን ማስረጃ አለ። ፋሲካ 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 ቁጥር ማሳየት የለብኝም መሰለኝ አይደለ? ይሄ አንቺ ነሽ። Okay፣ ድምፅ ልጨምር። ይሄ እዚህ ጋር ምንድን ነው የሚለው? Thursday June 30 ነው አይደለ? ይሄው ከላይ ዋትሳፑ ከላይ ማለት ነው። እንደዚህ ሲሆን አሁን ለምሳሌ ከላይ ቀን ይቀይራል። ቆይ 31 አልመጣም፣ 6 አልሆነም። ይሄ 30 ነው እዚህ ጋር ያለው አይደለ? 30 ይኸው እያየው ነው እዚህ ጋር Thursday 30 ይሄ ማለት ነው።
ዮኒ፣ መጀመሪያ እኔ ላኩላትንም voice ትክፈተው። ይኸው አሉ voice ኦቹ፣ ትክፈተው ካሜራ ላይ እንዲያሳየች በጌታ በገብርኤል።
ከፍትልሻለሁ፣ ተረጋጊ።
دهب من ريم جولد صح ነበር።
ይሄ እሷ ነው። እሺ፣ እሷ የላከችልኝ ነው። እሺ።
ምንድነው እዚያ የሚለው?
ያለውን ስሙልኝ፣ ነጥብ ያዙ።
ምንድነው?
እኔ ነኝ የላኩላት የካርሊፍቱ።
Okay፣ የካርሊፍቱ።
Okay። ታርኛ ምን ትለዋለች? ይሄ ከሌላኛው ወርቅ ቤት ነው አደለ ስትለው፣ አዎ ከሌላኛው ወርቅ ቤት ነው ይላታል። እኔ እንዳላኩ እኔ በምሰራበት እንዳልተላከ ይነግራታል። እሺ፣ ከዛ እሷ ይሄን ልካ ከሱ በታች ደግሞ ይሄንን ልካ ስትል ምን አልኳት እኔ እዚህ ጋር?
መጀመሪያ voice ኡን የኔን የላይኛውን voice ክፈችው። ሪም ጎልድ ማስታወቂያ ጠይቃኝ ማሬ ክፈችው፣ በእናትሽን አለ እኮ መረጃው። ጠይቃኝ ስለሱ ያወራ ነው እና ችግሩን የፈታ ነው አለ። ክፈችው፣ እያሳየሽ ክፈችው፣ ከላይ ጀምረሽ ስለ ሪም ጎልድ ያወራ ነውን ማለት ነው። ወደ ከሪም ጎልድ ጋር ስናወራ የነበረውን እስቲ ክፈችው በእናትሽ ሌላ እኔ ወደዚህ ስልኩን ወደዛ አታሳልፊ። ቅድም voice ኦቹ እየታዩ ነበር። ይደለ እንዲህ ወደዚህ መልሹ ስልኩ ወደዚህ screen ኡ ላይ መልሹ፣ ወደ ካሜራው please።
ይኸውልሽ አሁን አንድ ጥያቄ።
ወደ ካሜራው መልሹ ሌላ በእናትሽ።
ቆይ እስቲ ያውራ ዮኒ እያወራ ነው መሰለኝ።
አይ ክፈችው፣ ክፈችው፣ ዮኒ ይደርሳል። ክፈችው፣ ወደ ካሜራ ላይ አድርጊው ስልኩ ሌላ በእናትሽ በልጅሽ ይዤሻለሁ።
ስልክ የለሽም እንዴ? ምን ሆነሽ ነው? ይኸውና ምን ነው?
እሺ ወደ ታች መልሹ፣ ወደ ታች መልሹ፣
ወደዚህ እሺ።
መልሹ። አሁን መልሹ፣ መልሹ። እሱ ጋር ያወራነውን voice ኦች ክፈች። ይሄኛውን ክፈች ውስጥ የ24 ሰከንዱ።
አንቺ ለምን አትናገሪም? 24 ሰከንድ።
No፣ ክፈችው። እውነት እኮ አለ። ከሪም ጋር የተዋዋልኩትን እኮ እኔ ያወራሁልሽ እውነት እኮ አለ። ለዛ እኮ ነው እውነቱ አንቺ ጋር አለ።
ይሄን የፈለግሽው?
የአንቺንም voice የኔንም ክፈችው ላይ ነው።
ይሄ ስለ የደለትኩትን ልንገርህ ምን እንደነበረ።
አሁን ፋሲካ የፈለገችው የደለትሽውን ነገሮች ስለ ሪም ያወራነውን ነው የምፈልገው እያለች፣ ከዛ በኋላ የፈለግሽውን እዚህ ጋ ያለውን አሳይ። እኔ ግን አንቺን ከሪም ጋር ያወራውበትን እሱን እፈልገዋለሁ እያለችሽ፣ ሀቄ እሱ ነው እያለች ነው። እሱን አምጪልኝ። ለምን ደለች?
ይኸውልህ አሁን ከዚህ በላይ ያለውን ስናወራ አይተሃል አይደለ? እንደ ጓደኛ ስለ ልጇ እያወራን ነው። Okay፣ እንደ ጓደኛ ስለ ልጇ ታወራኛለች፣ ስለ ስራ ታወራኛለች። በመሀል ወርቁን ላኪ ካለችኝ በኋላ
እኔ ላኪ ያልኩሽ።
Mute, mute ፋሲካ mute። Thank you, thank you። እኔ እየጠየቅኩሽ ያለው ሌላ፣ አሁንም ረጋ ብዬ ነው የምጠይቅሽ፣ አክብሬ ነው። በመሀል ስለ ሪም አውርታችኋል፣ አንቺና እሷ message ተደራርጋ። እሱን message አውጪና አሰሚልኝ። ካላሰማሽ ደግሞ እኔ የሚያልኩሽ አውቃለሁ፣ አንቺ የሚያልሽኝ አለ። ስለ እሱ ማሳወቅ እንችላለን እያለች ነው። ገባሽ? እሱ ምንድን ነው ስለ ሪም የተነጋገራችሁት? እስቲ ንገሪኝ አንቺ። የተደለተው እሱ ነው። ስለዚህ እሱን ንገሪኝ እስቲ ተረጋግተሽ፣ ምንም ነገር
አሁን ይሄ ነገር ከተነሳ ሊረዝም ነው። ስለዚህ በቂ መልስ እንድሰጥ silent አድርጊ ፋሲካ። ውሸት ሳወራ ብቻ ትገቢያለሽ።
አትገባም። ትገባለች። ምንም ውስጥ አትገባም።
እኔና እሷ የዛሬውን አያርገውና ጓደኛሞች ነን። እንዴት መጣ ጓደኛሞች እንደሆነ ልንገርህ። ፋሲካ እንደዚህ በፈመሰችበት ሰዓት እኔ እርጉዝ ነበርኩ። እሺ፣ ከዛ ከሆነ ሆነ ነገር በኋላ ብቻ የ30,000 ድርሃም ድሪያ አለኝ። እኔ እርጉዝ ሆኜ የ30,000 ድርሃም ድሪያ አለኝ። እንዴት እንዴት እንደተግባባ እኔና እሷ፣ እኔና ፋሲካ፣ ያን ድሪያ እንዴት ነው መሸጥ ያለብኝ? እርጉዝ ነኝ፣ ለብሼ መሸጥ አልችልም። ረመዳን ደርሷል። በቃ ሀሳብ መጣልኝ። ፋሲካ famous ስለሆነች አብረን ብንሸጥ ታሻሽጥልኛለች በሚል የተገኘዋት ባዛር፣ የኢትዮጵያውያኖች ቀን ባዛር ነበረ። ፋሲካ ለሆነ ጉዳይ ፈልግሻለሁ፣ ቁጥርሽን ስጪኝ አልኳት። ቁጥሯን ሰጠችኝ። ተለያየ። ከዛ ደወልኩላት። ፋሲካ እንደዚህ እንደዚህ ድሪያ አለኝ፣ እኔ እርጉዝ ነኝ፣ የ7 ወር እርጉዝ ነኝ እዛኔ፣ እና ድሪያ ስላለኝ ድሪያዬን እንሽጥና የሆነ ነገር አንቺም አገኝ ወንድም ካሊድ ባለፈው ገብቶ ነበረ። ወንድም ካሊድ ምን አለ? ለወንድም ካሊድ ደግሞ ትርፉን ለወንድም ካሊድም እንሰጣለን ለበጎ አድራጎት። Okay፣ ለበጎ አድራጎት እንሰጣለን እና እስቲ ምን ትያለሽ በዚህ ጉዳይ ስላት፣ ችግር የለውም በቃ ይመቸኛል፣ እኔም ተጠቃሚ ሆናለሁ፣ አንቺም ተጠቃሚ ትሆኛለሽ፣ የተሰባሰበውን ይሄ ድሪያሽንም ዋጋ ታገኛለሽ። እና እሷ ግንኙነት የጀመርነው በሽያጭ ነው፣ በ business። ማናጀሬ ነው እሱ ብላ አስተዋወቀችን። ስለ ነገሩ ለእሱም ነገርኩት። ከዛ እሺ እሷ ተጠቃሚ የምትሆን ከሆነ ችግር የለም ስሩ አለን። ድሪያው መጣ። እንደነገርኩ የ30,000 ድሪያ ነው፣ 300 ምናምን ድሪያ ነው።
አንዴ please ናቲን አስገባው። ናቲ የሚግባ ስለ ድሪያውም እሱም ስለነበረበት ማለት ነው።
ይዤ ስመጣ 300 ድሪያ ነው እንደነገርኩ በጣም ብዙ ነው። ቤቷን አላውቅም የሷን ቤቷን እቃውን በመኪና ይዤ ከመጣሁኝ በኋላ ቤቷን ስታሳየኝ ቤቷ በጣም ጠባብ ነው። እዚህ ላይ የምታዳምጡ ልጆችን በደንብ ማስተዋል ያለባችሁ የእኔ state ና የፋሲካ ያለችበት state የ2 ሰዓት መንገድ ነው። ስለዚህ ቤቷን አላውቅም ማለት ነው። ሩቅ ነው። ሄድኩኝ። ከዛ ሳየው በጣም ትንሽ ነው ነገሩን። አንዴ ድሪያው እጄ ላይ ስላለ መሸጥ ስላለብን፣ ወይኔ ፋሲካ ይሄ ቤት እኮ አይሆንም፣ እንዴት አድርጌ ነው እዚህ ቤት የሚሸጠው የምንሸጠው ብዬ ስል አንድ ሀሳብ አመጣች። ያ ማናጀሬ ያልኩሽ ልጅ ማለትም ናቲ ቤቱ ሰፊ ነው፣ ሁለት ክፍል ነው እና እዛ መሸጥ እኮ እንችላለን፣ እሱ ግን ይፈቅድልናል፣ ችግር የለም ትለኛለች እሷ። ከዛ እሺ ብለን ጠበቅነው፣ ደወለችለት፣ መጣ። ከዛ አስፈቀድነው ቤቱን፣ ችግር የለም አንቺ የምትጠቀሚ ከሆነ ሁለት ነፍስ ነሽ፣ እሷም የምትጠቀም ከሆነ ተጠቀሙ ብሎ ናቲ ገባን ማለት ነው። እዛ ልንሸጥ ሞከርን። 4 ቀን ነው የተቀመጥነው። 4 ቀን ድረስ 2 ቀን live ወጣን። አይደለም የሚሸጠው live እንደዚህ ነው የሚሸጠው። አሁንም እኔ ስራዬ live ነው የሚሸጠው ለህዝቡ ማለት ነው። ፋሲካን ጥራለች በዛ ሰዓት አልተሳካም ሽያጩ። ሀታ ወንድም ካሊድ ገብቶ ሊያሻሽጥልን ሞከረ፣ አልተሳካም። ከዚህ በላይ አልችልም እና ምንም ማድረግ አልችልም አለችኝ። እኔም እርጉዝ ነኝ፣ ምንም ማድረግ አልችልም። ልብሴን ይዤ ወደ መጣሁበት ሄድኩኝ። እዛ ጋር አልሸጥንም፣ ምንም ነገር አልሸጥኩም። እኔ ቀን ከ4 ቀን ስር 2 ቀን አስተካከልን ቦታ ምናምን የሚሸጥ መስሎ ተመልሼ መጣሁ። እንግዲህ እርጉዝ ነኝ ከስር ያለው እዛ ጋር ምን ሸጬ ልስጣት? ምናልባት ራሱ እዛ ጋር ግጭት ከፈለገ ለሷ። ወንድም ካሊድን የታየዋለው በደንብ አዳምጠኝ ይሆን እዚህ ጋር እሺ። ይሄንን ነገር እንግዲህ እኔ ሁለት ነፍስ ነኝ፣ ሳይሳካልኝ ይሄን ነገር ይሄን ሀሳብ አምጥቼ የተመለስኩኝ። ወንድም ካሊድን የታየዋለው እነ ስም መጥራት ካለብኝ አላውቅም፣ መጥራት እችላለሁ፣ ችግር የለውም። የማንንም ስም።
ያ ምልሽ ወንጀል አልሰሩም አይደል? እነዛ ሰዎች።
አዎ፣ okay። ወንድም ካሊድን ሀቢባ ቤት አየዋለሁ። ሀቢባ ጋር፣ ሀቢባ ዱባይ ያለችው ሀቢባ ጋር አየዋለሁ። ከማን ጋር? ከሪም ጋር። ምን እያደረጉ እዛ ጋር ረመዳን ስለነበረ ጥሩ ለተራቡት ሊያበሉ እና ድሪያም እያሻሸጡ ትርፉን እንደዛ ሊያረጉ ማለት ነው። ይሄን ሳይ ለፋሲካ ደወልኩላት። ፋሲካ የዛኔ ሪምን አታውቃትም። ይሄ ሀሳብ ወንድም ካሊድ እኔ 300 ድሪያ እንደያዝኩ ያውቃል። ነገርኩት በውስጥ፣ ወንድም ካሊድ አልተሳካልኝም፣ ሀሳቤ አልተሳካልኝም፣ ስላልቻልኩኝ መሸጡን አቁሜያለሁ። ኢንሻአላህ በቀጣይ አመት ከተሳካልኝ እሞክራለሁ ብዬ በሁለተኛ ቀን ሽያጭ ሳይሳካልኝ ስቀር message ላኩለት፣ አልመለሰልኝም፣ ተውኩኝ። እና እኔ እዚህ ጋር ሳይሳካልኝ እቃዬ ከስሮ ቤት ተቀምጬ እሱ እዛ ጋር ወጥቶ ይህንን ነገር ሲያደርግ ደወልኩላት። ወይኔ አየሽው ወንድም ካሊድን አልኳት። ይሄን ያማ ወንድም ካሊድና ሪምን አየሻቸው? እኔ ሁለት ነፍስ ሆኜ ቤት ስገባ ምን አለ ከስራለች ይቺ ልጅና እናግዛት ብለው አንድ ላይ ሆነው ቢያሻሽጡልኝ ከዛም አልፎ በእኔ ሀሳብ እንደዚህ የሚያደርጉት ብዬ አወራን። ሰማማች። የዛኔ ወንድም ካሊድና ሪምን አማን ይሄ ነው ሀሜቱ እዛ ጋር። ከዛ ያ ማለት እኔና ያቺ ልጅ በዛ ነገር ችግር እንዳለብን ታውቃለች ፋሲካ። ገብቷል። ይሄ ነው ሀሜቱ። ከእንደገና ደግሞ ቀን ይቆጥራል። እኔና እሷ እንደ ጓደኛ አንዳንዴ እንደዋወላለን። እኔና ፋሲካ የሆነ ጊዜ ላይ ወርቅ እሸጣለሁ። እኔ ስራዬ ወርቅ መሸጥ ነው። ስሸጥ አንድ ሀሳብ አመጣሁኝ። ለገዙ ልጆች፣ ከኔ መግዛት የሚችሉ ልጆች፣ ለገዙ ልጆች box አጠራቅሜ ያ box ውስጥ የገዙ ልጆችን ስማቸውን ጽፌ ለሚገዙ ልጆች ማለት ነው እጣ እናወጣለን ብዬ ቃል ሰጠሁኝ። ለዛ ቀን እጣ እንድታወጣ ፋሲካ ጓደኛዬ ነች። የዛን ጊዜ ያችኛዋን ወርቅ የምትሸጠው ልጅ አታውቃትም። እሷ አይግባቡ አይግባቡ ስለማይግባቡ መጣች ፋሲካ እኔ ጋር የወርቅ እጣ ልታወጣ።
ይሄ ናቲ ነው አይደለ?
አዎ።
ጉዳይ ውስጥ ሳንገባ ናቲ ከመጀመሪያ ያለው ስለ ድሪያው ጉዳይ ያውራ please።
ያው ላይ ያለ ቆይ አንድ ነገር ልጠይቅሽ ሌላ፣ አንቺ ነጋዴ ነሽ፣ ሌላ ሰው ነጋዴ፣ ሌላ ሰው የእነሱን ንግድ ትተው አንቺ ጋር መጥተው እንዲያሻሽጡ የሚያደርግ የትኛው ነጋዴ ነው በዓለም ላይ? እሱ ውስጥ አንቺ የራስሽ አትርፊ እያደረጉ እንዴት ብለው ለአንቺ ኦ ለካ እሷ አልሸጠችም ብለው ሮጦ መጥተው የአንቺ እንዲሸጡ እንዴት ታስብ? አንቺ ብትሆኚ ታስብ?
Okay ላውራ።
እሺ።
እኔ ፋሲካ ልታወሪ ነው ወይስ ላውራ?
አይደለም፣ ቆይ የኔ ቆንጆ አንዴ ላቋርጥሽ። እዚህ ጋር ወደ ወርቁ ሳንገባ እሱ ስለነበረ ናቲ ስለ ድሪያው ያውራ እሱ። ለምን ስለ ድሪያው መነሳቱ ካልቀረ እየዘጋ ነው እንሂድ።
ምንድን ነው ፋሲካ ጥያቄው?
ያልኩህ ስለ ድሪያው ካለው ከመጀመሪያው ጀምሮ ምን ነበረ መሀላችን ያለው፣ ስንት ቀን ነው እየሰራ ነው ቤትክ ውስጥ ያለውን ነገር ስለ ድሪያው ብቻ እዚህ ጋር እንድታወራልኝ ስለነበር።
Okay፣ ስለ ድሪያው አወራሽኝ። መጀመሪያ ሌላ እንደዚህ መጠየቅ መሸጥ ትፈልጋለች፣ ግማሹን ለበጎ አድራጎት ሌላውን ደግሞ ለትርፍ እንሰራ ብሎ አማከርሽኝ። ከዛ በኋላ በኮሚሽን ይሁን በ salary ሲባል አይ በሳምንት 3000 ትስጠኝ ብላ አለች። ነበርኩኝ እንደዛ ስትል ማን ሌላ አደለ? ሌላ ተሳስቻለሁ፣ አርሚ።
ድገመው።
በወር
አንዴ ቆይ ቆይ፣ ወይም በቪዲዮ አድርጊው። አንዴ ያልከውና ቲሻ ድገመው። ወይም በቪዲዮ።
መጀመሪያ እንዲህ ሀሳብ ስታመጪላት እንስራ ብለሽ ስትያት mute አድርጌ ያገ በወር ነው ወይስ በኮሚሽን ነው ብላ ስትልሽ እኔ ስታማክረኝ አይ እኔ ከሚሸጠው ላይ ነው የምሰጥሽ፣ እሷ ደግሞ አይ በሳምንት ስጪ 3000 ብላለች። ይሄ ነው ስምምነታችሁ። ማውቀው ልክ ነኝ አይደለሁም? መሪ ሌላ ተሳስቻለሁ? እንደዛ ነው አይደል?
ይኸውልህ ልንገርህ፣
Just ጥያቄ ነው። Detail ኡን ለእናንተ ተውኩኝ። የሰማሁትን።
ይኸውልህ ልንገርህ አንድ ነገር። እሷ ያለችውን የዛኔ ምን አለች? ባትሸጥሳ ካልሸጠች ምን ትሰጠኛለች? እኔ ካልሸጠች ሽጭ አልላትም። ደሞዝ ሳይሆን በምሰጠው በኮሚሽን ስትለኝ አንተ ራሱ ምን አልክ ነው በደሞዝ ይሻልሳል ስትል፣ በኋላ ግን እንዳትቀይሪ በደሞዝ ብለህ እንደው ስትላት አይ በኮሚሽን ይሻለኛል አለችኝ። ካልሸጠች እንዴት ነው? እኔ ሁለት ነፍስ ነች። ካልሸጠች ምን ብዬ ነው?
አዳላ እንዳልባል ነው እኔ
No፣ እሷ ካልሸጠች፣ ይኸውልህ፣ ካልሸጠች ምን ስጭኝ እላታለሁ? ሁለት ነፍስ ነው።
ከዛ በኋላ የሀገር ብዙ ድሪያ ነው ያመጣሽው። ከዛ ቤት ከአንቺ ቤት እኔን ስትጠይቀኝ just ሳሎኑ ጋር ብንሰራበት ናቲ እንደዛ ብላ ስትለኝ 1500 nothing profit ለእኔ የሚሰጠኝ ነገር የለም። 1500 ለቤት ክራይ ተብሎ በዛብኝ ስትይ 1000 እሱም ከፋሲካ ለፋሲካ የሚሰጥ ነው። Just እኔ ፋሲካን support እንደማድረግ። ከዛ በኋላ ለሳምንት ይሁን ለስንት ቀን እንደሆነ አላውቅም፣ ሰራችሁ፣ አልተሳካም። 7 ቀን ይሁን 10 ቀን whatever።
ቀን አትሳት አትስትም።
ለምን ያህል ጊዜ ሰራችሁ? Exactly አትጠብቂ ከኔ፣ የተወሰነ ሰራችሁ እንዳሰባችሁ።
ይኸውልህ ናቲ፣ አንድ ነገር ልንገር።
እኔ ይሄን ሁሉ መንገድ የሄድኩትኝ እውነት እንዲወጣ ነው። አንተ እዚህ ጋር የምትፎርሽ ከሆነ
እኔ አልፎር ቆይ፣ ባለፈውም በስልክ
ላውራ ወይስ ልከራከር?
Excuse me፣ ቆይ፣ ባለፈው ልጨርስ። እኔ እኮ አሁን የምጠይቅሽ እያጠራው ለመሄድ ነው። ባለፈው ስደውልልሽ exactly በአንቺ አፍ ላይ ሆኜ እኔ መናገር አልችልም። የቃል አጠቃቀም የምን ካለ እርማት ማድረግ ትችላለሽ። ብቻ አሁን እኔ just እንትን እያልኩ ነው ያለሁት እና እንደዛ የተሳካላችሁ አይመስለኝም። 10 ቀን ይሁን 15 ቀን ሞከራችሁ፣ Exactly ቀኑን አላውቅም። ልትሰሩ ሞከራችሁ፣ ያን ያህል እንዳሰባችሁት አላዋጣችሁም። አንቺንም ኪሳራ ውስጥ ከቶሻል።
አንዴ ናቲ፣ ምን ያህል ቀን የሰራችሁ ፋሲካ መልሱልኝ። አጭር ቆይ ቆይ ናቲ፣ እሷ ትመልስልኝ። ፋሲካ ስንት ቀን የሰራችሁ?
ከሳምንት ያላነሰ ነው። እኔ ዱባይ ነው የምኖረው። ናቲ ቻርጃ ነው አለ። ናቲ የ15 ብር መንገድ ታክሲ ያለመክፈል በእናታችሁ ተውኝ በገብሬ።
የእግር ማኝዝ የእግር እርምጃ አለው መታ የምትገባበት፣ እሱ ሳይሆን ጥያቄው ለ10 ቀን ይሁን ለ5 ቀን exactly ትዝ አይለኝም። ብቻ ይሄንን
ከሳምንት በላይ አይደለም።
ከዛ ከ game ኤም አልሆንኩም ይሄኛውም ነገር አልተሳካም ብላ ቅሬታ አላት ፋሲካ። ከዛ በኋላ በዚህ መካከል ሆነው እዚህ ጋር ሌላ ቅሬታ ካለሽ ሶፋ ነበር ማለት እንዲህ እንዲህ ብዬ አሁን detail መናገር አልፈልግም። ምነት አክብሬሽ side ሳልይዝ በሀቀኝነት በዛ ሰዓት ሳላስከፋሽ treat አድርጌሻለሁ ብዬ አስባለሁ። እዚህ ጋር ቅሬታ አለሽ ሌላ?
ዋትሳፕ ላይ አላወጣም። No፣ ምን አለ መሰለህ ናቲ፣ አንድ ነገር ልናገር እሺ። እኔ በባህሬ ኃይለኛ ነኝ አይደለ?
No፣ ጥያቄ እኮ ነው የምጠይቅሽ። በዛ ሰዓት በነበረው ሰዓት እንደ ወንድም እንደ እህትሽ አይቼ አክብሬሽ ቅሬታ ነበረሽ ወይ እየጠየኩሽ ነው ያለሁት፣ እያጠራው ለመሄድ።
እሺ ስመለስ ታዳምጠኛለህ ወይስ እንከራከራለን? እንዴት ላውራ ካላዳመጥከኝ?
ሌላ አንድ ነገር ልንገር፣ ማንም ማንንም ኃይለኝነት አይጠቅምም። እኔም አንቺ ኃይለኛ የኃይለኝነት ጉዳይ ሳይሆን በስነ ስርዓት ተከባብሮ የመነጋገር ነው። ኃይለኛ ምን አባቱን ማያመጣም አሩን ግባ።
እኔ ናቲን ምን ያህል እንደማከብረው ህዝቡ መጨረሻ ላይ ይረዳል። ለዛ ነው እሱ እዚህ ጋር እዚህ ቦታ እንደዚህ እንዳይቀመጥ ብዬ ነው ስሙን እስካሁን ያልጠራው። Okay፣ ግን ናቲ እኔ ባከበርኩ ልክ እውነቱን እኔና አንተ ፋሲካ ፈጣሪ እናውቃለን። ከሳትክ ግን እኔም ደግሞ
አልስትም። ይኸውልሽ እኔ በእኔ በኩል እኔ የምናገረው በእኔ አንደበት ነው። እኔ እዚህ ጋር የመጣሁት ለአንቺ evidence ልሆን ለእሷ evidence ልሆን ሳይሆን በራሴ ቤት ሞክሬያለሁ። እዚህ ሳይደርስ social media ላይ ሳይደርስ ታርቃችሁ ሞክሬያለሁ፣ አልሆነም።
ዮኒ አንድ ይቅርታ፣ በዛኛው ስልኬ ታስገባኛለህ። ምክንያቱም እዚህ ላይ ማሳየህ እዚህኛው ስልኬ ላይ እኔ ማሳየህ ነገር አለ።
ክራይም ስሙኒ እንዳትቀበላት ሁለት ነፍስ ናት። ይሄንን ያልኩት ቅሬታ አለብኝ፣ ቅር ብሎኛል። ግን እሷ ኖሯት ብትከለክለኝ okay ብዬ ተውኩት። ያንን ነገር ትቼው አውራት ጀመር። ሌላ እንዴት ሆንሽ ብዬ ሳውራት ነበር። ከዛ በኋላ ለነሳሪ ወስዳ እንደሸጠችም ነገረችኝ ማለት ነው።
በዚህ ላይ by the way እኔ እጅ አለበት። እኔ ሳሪንም አውርቻታለሁ። ሌላ ራሱ ሀሳብ ሰጥቼሽ ነበር ካረሳሹ ለሳሪ ብትያት ሳሪ ጥሩ ናት፣ የሆነ መፍትሄ አይጠፋም ምናምን። በጣም I feel sad because እንዳሰብሽ ሆኖ ስላልተሳካልሽ ማለት። እሺ ቀጥይ።
አሁን mute አድርጉ ሁለታችሁ። ናቲ mute አድርገው፣ ፋሲካ mute አድርጊ። ተረጋግተሽ አንቺ ያለኝ የምትይውን ሀሳብ አጠረ
በትን ቀን አውቃለሁ። እነሱ ግን በግምት ነው የሚያወሩት። የሰራነውን ቀን እነሱ ቢረሱ ህዝብ አይረሳም። ምክንያቱም ለህዝብ አይደለም የምንሸጠው። 4 ቀን የሰራነው። 2 ቀን ቦታ አስተካከልን። 2 ቀን ለመሸጥ ሞከርን። አንድ ቀን ወንድም ካሊድ ገባ የመጀመሪያ ቀን። ሁለተኛውን ቀን ደግሞ ወንድም ካሊድ ሳይኖር ሞከርን። 2 ቀን የሸጥነው። ስለዚህ አልተሳካልኝም። እኔ በጣም ሀዘን ላይ ነበር፣ እርጉዝ ላይ ተመልሼ መጣሁ ወደ ቤት። እዚህ ጋር ለ2 ቀን መክፈል ያለብኝ ነገር ካለ እሷ ሲጀመር ያለችኝ ነገር አለ። እኔ ኪሳራ ላይ ነኝ እንደ ሰው okay። እና እኔ እዚህ ጋር ወንድም ካሊድን ቅድም ምን አልከኝ? ወንድም ካሊድ
ይቅርታ ላቋርጥሽ፣ ከፍለሽኛል አልከፈልሽኝም? እቺን ብቻ እንዴ።
ለምን መሰለሽ ፋሲካ፣ አንቺ በዛ ሁኔታ እኔ ሆኜ ክፈይ ለማለት ቀርቶ ታውቂያለሽ። ምን ይኸውልሽ፣ አላልሽኝ፣ ይኸውልሽ አላልሽኝ፣ አንድ አላልሽኝ።
እናቱ አንቺ ክሰሪ አትክሰሪ ሰው ዝም በል፣ ሁላችሁም ዝም በሉ።
ማንም ይክሰር I don't care። እኔ እስከሰራው I just do my business። የኔን ሰዓት ነው ያቃጠልኩት፣ የኔን ጊዜ ነው ያቃጠልኩት። ተሰራም አልተሰራም የተወሰነች ነገር አይደል?
ለ2 ቀን መክፈል ካለብኝ ለምን አልነገሩኝም? የዛኔ ታዲያ ክፈይ ይበሉኝ። ለምን ክፈይ አላሉኝም?
No ማሬ፣ እኔ ክፈይን ሳይሆን ከፍለሽኛል ወይ ነው ጥያቄ ብቻ ነው ማሬ።
ይኸውልሽ አልጠየቅሽኝም፣ አልከፈልኩሽም። 2 ቀን ነው መክፈል ካለብኝ ከፍለ ነበረ ብጠይቅ።
No, አራት ክፈይ ግን አይ እሱ እንዲለይ ብቻ ነው።
Invite እንዳያረግ አንድ ሰው እኔ page ላይ ያለ እኔ ፍቃድ invite እንዳያረግ አንድ ሰው ማንንም invite እንዳያረግ። ስራው ላይሳካ ይችላል። ስራው ባይሳካም ምን አለ መሰለሽ ያቃጠለችው ጊዜ የእሷ ጉልበትስ አይቆጠርም ማለት ነው።
ትጠይቀኛ ታዲያ ትጠይቀኛ። ከሸጥ ኮሚሽን እኮ ነው የተባለው።
አሁን ቆይ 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 ቆይ፣ እሷን ብቻ ሳይሆን ሌሎቹንም እንኳን እኮ ነው።
ዮኒ።
ሌሎቹን ምን አለ ሪምና ማና ይቅርታ ሪም አልኩኝ ሀቢባና ታሊዶ መጥተው እንዴት አልረዱኝም ብለሽ ራሱ እኮ የምትይ ሰው ነሽ። ምንም የማያገናኙ ሰዎች እነሱ የራሳቸው ቢዝነስ ይሰራሉ፣ አንቺ የራስሽን ትሰሪያለሽ። እኔ ስለከሰርኩኝ ኑና እርዱኝ የሚባል ነገር የለም። ቢዝነስ ነው። ማንም የየራሱን ቢዝነስ ሰርቶ ካዋጣ አዋጣ፣ ካላዋጣ አዋጣ። እንደሱ ብሎ የሚተዛዘብ ነገር የለም። ስለዚህ ለዚች ልጅ 5 ሳንቲ አልሰጠሽም። ለቤት ኪራዩ እንዳትጠይቅ ተብሎ ናቲም አልጠየቀሽም። ይሄንን ያደረጉት አይደል? በዛ በድሪያው ጉዳይ ማለት ነው። ይሄን ያደረጉት ገንዘብ አልተሰጠም፣ ምንም አልተደረገም፣ የተጠየቅሽው ነገር የለም። አሁን ስለ ሌላው ጉዳይ መቀጠል ትችያለሽ። ስለዚህ በዚህ ጉዳይ ከሄድን የሰዋዊነታቸው ከስረሻል ብለው ስላሰቡ ሁለቱም 5 ሳንቲ አልጠየቁሽ።
አይ ቆይ አንዴ ብቻ፣ አንዴ ይቅርታ፣ አንድ ቃል ልንገር።
ቆይ አንዴ አንዴ።
ቆይ ቆይ አንዴ ሪም please፣ ታላቅሽ ነኝ። አንዴ አንዴ ማሬ please።
እንዳትመለሱ።
እኔ ያኔ ያልጠየኳት ሌላ ሁለት ነፍስ ናት። መጀመሪያውንም ናቲም ማለስ ያንን ስራ ራሱ ስገባ ቅር እያለኝ ነው። ግን ደጋግማ ደጄ ድረስ መታ ስጠይቀኝ ከእሷ ይልቅ ልጇን አክብሬ ነው እሺ ብዬ ገባሁት። ለምን እኔ ንግድ በዞረበት ዞሬ አላቅም በህይወቴ። አምባሻ ጠፍጥፌ ሸጫለሁ፣ አልዋሽም። ግን ድሪያ ምናምን ሸጬ ስለማላቅ አላቅም እያልኩ ነው የገባሁት ውስጡ። ከዛ በኋላ ሌላ ለምን እኔን ጓደኛ አደረግሽኝ? አስሬ እየደወልኩ ሌላ ምን ላይ ደረስሽ፣ እንዴት አደረግሽ ተጨንቄ ስጠይቅሽ ነበር። ብር ፈልጌ ሳይሆን የምር አሳዝንሽኝ። ለዛ ነው እኔ አሁን ለወርቁ ለምን እንዲህ ታደርጊኛለሽ? እኔ ያኔ እንዲህ ከጎንሽ ቆሜ ብዬ እየተሰማኝ እችን ብቻ እንድትረጂኝ ነው። ይኸው።
Thank you.
አስረድቻታለሁ ጉዳዩን። ግን ዛሬ እሷ ደግማ አነሳችው። ይቅርታ ሁላ እኔ ያለ ጥፋቴ ሁላ ይቅርታ ጠይቄሻለሁ ሌላ። እኔ አሁን ላሳይሽ ስላላመንሽው ማለት ነው። ወንድም ካሊድን እኔ በድሬ አልረዳሁትም ስልሽ አላመንሽኝም፣ አላመንሽኝም። አየሽ አይደለ? Group ከፍቼ 600,000 ብር የረዳ ነው በብር ነው ብዬ ሌላ አስረዳሁሽ፣ አስረዳሁሽ። አላመንሽም አንቺ። በብር ነው የረዳሁት ሌላ ለባቡል ኸይር ነበረ። እኔ ዛሬ 2 ዓመት እናንተ አንዳችሁ ነጋዴ የሚባል 10 ብር ሳይሰጡት ለወንድ ለባቡል ኸይር 10 10 ብር ምንም ሳላገኝ ያለ ጥቅሜ ሰጥቻለሁ ብዬ አስረዳሁሽ ሌላ። ዛሬ ግን መለሰሽ እዛው ላይ የኔን ስም አነሳሽ እዛው ላይ። ግን እኔ መቼ ለታም ተሰምቶኝ ዝም ብዬ ይኸው አሳየውሽ። ይኸው ይኸው እኔ እስቲ አንድ ለካሊድ አንድ ብር ረዳሽ ካልሽኝ ከድሪያ ይኸው እኔ የማገኘው ብር መርዝ ያድርግብኝ።
ቆይ ቆይ።
ይኸው እሺ፣ ዛሬም አነሳሹ ሌላ፣ ዛሬም አነሳሹ። ወላሂ ለአዝሚ ከድሪያ አልረዳማ።
ቆይ ስሚኝ አንዴ፣ ስሚኝ አንዴ ሪም፣ ስሚኝ አንዴ። ይሄንን ለዚህ ነገር ምስክር የሆነ ያለ እኔ አላነሳሁትም። ፋሲካ ነች። ድሮ ድሪያ ስንሸጥ ብላ ስትጀምር ያ ነገር መወራት አለበት እንዴ ብዬ ይኸው የሆነ ምስክር አለ። ለዛ ነገር ነው ላብራራ ያወራሁት እንጂ አንቺን ስም ያነሳሁት እንጂ ፋሲካ ስለጀመረችው መልስ መስጠት ስለነበረብኝ ነው እንጂ አልጀመረኩም።
ሌላ ደግሞ ላሳይሽ። ሁለተኛ ደግሞ እኔ ስሜት እንዳነሳሽ ላሳይሽ። እኔ ቪዲዮ ሰርቼ አልሽኝ አይደለ? እኔ ዛሬ የእኔን ቀን ቪዲዮ የተሰራበትን ቀንና እኔ አንቺን block አድርጌሻለሁ ሌላ ፈትቼ እኔ የሰራሁበትን ቀን ቪዲዮ እና አንቺ የሰራሽበትን ቪዲዮ አሳይሻለሁ። እኔ ሌላ አንድም ቀን አይቼሽ አላቅም ስልሽ በውሸት አይደለም። ወላሂ ለአዚም አላህ ያይብኛል። ቪዲዮሽን ከፍቼ አሳይሽና እኔ ሌላ ምንም ልታረጊልኝ ብታገኝ እነግርሻለሁ። ሙስሊም እህቴ ነሽ፣ ቢኖርሽ ሙስሊም እህቴ ነሽ፣ ብጎዳ ትደርሽልኛለሽ። ቪዲዮንም ላሳይሽ፣ ቪዲዮንም ላሳይሽ። እኔ የሰራሁበትን ቀንና አንቺ የሰራሽበትን ቀን ላሳይሽ።
ሪም ነው አትርሱኛልሽ። እኔ እኮ ስለ አንቺ አላወራም ውዴ። እኔና አንቺ ጨርሰናል።
እኮ አሁን እኮ አንቺ ነሽ ያነሳሽው ሌላ፣ አንቺ እኮ ነሽ
እኔ አላነሳሁሽም አንቺን። ወደዛ ነገር አስረጂ ስለተባልኩ ነው እያስረዳው ያለሁት። እሺ።
እኮ እኔ ደግሞ እየነገርኩሽ ያለሁት ልክ እንዳልሆነ ነግሬሻለሁ። ከትላንት ወዲያ ስንገናኝ ልክ እንዳልሆነ ሌላ ልክ አይደለም ብዬ ነግሬሻለሁ። So ልክ እንዳልሆነ ካወቅሽ ለምን መልሰሽ ታነሺዋለሽ የኔን ስም?
እኔ አላነሳሁም حبيبتي፣ የነገርኩሽ ነው። ፋሲካ የቀደመ ነገር አለን፣ ያ ነገር ይወራ ስትል ነው ከዛ ነገር ማውራት የጀመርኩት እንጂ።
በክፉ በጭራሽ አልተነሳም። እሺ አልተነሳም። ለዛ አልተነሳም። እዛ ቦታ ላይ ሲባል እና አልረዳችም ማለት የፈለገችው አምልጧት እንጂ ስለ እንትና ነው፣ ሀቢባ ነው ያለችው።
No፣ አቢባንም ሳይሆን አቢባንም አላነሳውም በክፉ። እዚህ ጋር ይሆን ማንንም አላነሳም። አንቺ ጋርም አይደለም ችግሩ ያለው፣ በመሀል ሰው ገብቶብን እንደሆነ ሽማግሌዎች መጥተው መጨረሻ ላይ ይመሰክራሉ። አንቺም ተማምነሽ እኔም ሳላቅ ነው ያጠፋሁብሽ፣ እኔም ደግሞ ሳላቅ ነው ያጠፋሁብሽ ተባብለን ጨርሰናል። ይሄን ነገር ይሄን አንቺ ታውቂያለሽ። ለምን እዚህ ጋር እንደምታነሹ አላወኩም። ጨርሰናል ማለት
ሌላ እኔ እኮ አይደለም ውዴ፣ እኔ ችግር የለውም አልኩሽ። ችግር የለውም በቃ خلاص፣ እኔ በቃ ጨርሰናል። እኔ እና አንቺ እሺ።
ጨርሰናል።
በቃ خلاص።
እሺ thank you። እኔ አሁን ማለት የምፈልገው ለሌላ አንድ ነገር ነው። በሽማግሌ ከተታረቃችሁ በኋላ በነጋታው መሳደቡ ለህሊናሽስ እንዴት ነው? ያስረጅ። ተታረቀ፣ ሰላም ወረደ። Next day ወጣሽ ሪምን ተናገርሽ። ይቅርታ ከተባባልሽ እኮ ጨርሰሻል። ይቅር ለአላህ በእናንተ በእምነታችሁ ይቅር ለአላህ ከተባባልሽ خلاص።
መልሴን እስክሰጥ አታቋርጡኝ please። እሺ ይህንን ነገር okay፣ ብስሚላ ይህንን ነገር ያዙት። እንግዲህ እያጣሩ እያለ እንድንግባባ እሷ ተጠራች፣ ከባለቤቷ ጋር ሆና መጣች። እሺ ከዛ እርቅ ይፈጠር ተባለ። እኔ ደግሞ ምን አልኩኝ? ነገሩ ሚዲያ ላይ ነው ስሜ የጠራው። እርቅ ለምን እርቅ ይሄን ነገር ሪም ስላነሳሹ ነው የማነሳው። እሺ ማሪ፣ እኔ ማንሳት አልፈለግኩም፣ መልስ መስጠት አለብኝ። Okay።
ችግር የለውም።
እሺ እና እርቅ ይፈጠር ብለው ከባለቤቷ ጋር መጡ። ስለዚህ እኔ ደግሞ ምን አልኩኝ? እኔ ስራዬ ቢዝነሴም ኦንላይን ላይ ነው። ስሜ የጠፋው ኦንላይን ላይ ነው። ጥፋት የለኝም። እርቁም ለምን በቪዲዮ አይሆንም? Live ላይ አይሆንም? ጥፋት ካለብኝም በአንቺ በኩል ጥፋቴ ልዳኝ በዮኒ ቤት አልኩኝ። በኋላ ስማችንን ሚዲያ ላይ ለእርቅ አንወጣም፣ ቪዲዮቹን ሰበስበናል። እኔ ለካ የሰበሰቡብኝ ነው የዛኔ ተናድጄ የማወራውን ነገር። በህግ ነው የምንሄደው ከአንቺ ጋር፣ ዮኒ ቤትም ሁለተኛ አንገባም። ለዚህ ነገር ሽማግሌዎች አሉ። በሽማግሌዎች ፊት ነው እኔ እንደው መታረቅ የምፈልገው ዮኒ ቤት ነው፣ ኦንላይን ላይ ነው፣ live ላይ ለህዝቡም እርቃችንን ችግሬም ካለ ህዝቡን ይስማ፣ ሽምግልና ከስራ አልፈልግም ብዬ ስል ከዚህ በኋላ ማንም ጋር አንገባም ለእርቅም ብለው ቪዲዮዎችን አሳዩኝ። በህግ ነው የምንሄደው፣ እርቅሽን በውስጥ ምጨርሺ ከሆነ ጨርሺ፣ ማጨርሺ ከሆነ በህግ እንሄዳለን አሉኝ። ከዛ ቀርቤ ችግር የለም ብዬ እንደ ድንገት ደግሞ ሱብሃንላህ እኔና አንቺ ያጣላን በውስጣችን ሰው እንደሆነ ባለቤትሽ አምኖ አንቺ አምነሽ ሽማግሌዎችም በጣም ገርሟቸው በዛ ላይ እንደው ካየሽ ባለቤትሽ ወላሂ አመስግኖኝ ይህንን እኮ መጀመሪያ ብትደውይልኝ አንቺ ለእኔ ብትደውይልኝ በትንሽ ያልቅ ነበረ። እቺ መብላት ፈልጋለሁ። ከዛ ዝም ሲሉኝ እነሱ እያጣሩ ነው። እኔ ግን የመሰለኝ ምንድን ነው ዮኒም ደግሞ በቃ በዚህ ነገር አልገባም የሚል ነገር ስለሰማሁኝ ፋሲካ ቪዲዮ ሰርታ ለቀቀች። No ቪዲዮ ስትሰራ live ላይ ይለቁታል። ምንም የሚል ነገሩን በህግ ይዤዋለሁ፣ ቪዲዮ አለኝ፣ በህግ ይዤዋለሁ። ከ2 ቀን በኋላ ወረቀቴ ይሰራል እና ከዚህ በኋላ እርቅ አልፈልግም፣ ማንም ጋር ሄጄ አላወራም ትላለች። ደነገጥኩኝ። እንዴ ፖሊስ መጥቶ
አንዴ ላቋርጥሽ። እሺ።
ከዛ ደነገጥኩኝና ለሰው ላኩኝ ሁላ ለቱቱ ላኩኝ። ቱቱን አናግራ ይሆናል አላውቅም። ቱቱ እባክሽ ያዥልኝ ይህንን ነገር እንደው የሆኔን ባላ ለተሜም አናገርኩት። እንግዲህ ተሜም ለስተው በጣም ሞከረ። በውስጥ መጥቶ በቃ ማለትህን ሁለቱም ለእኔ መጥተው መንገር ስለፈሩ እንዳልረበሽ ስለፈለጉ ዝም አሉ። እዚህ ጋር ሽማግሌዎችም እየሞከሩ ነው ወደ አንተ እንድታወጣልኝ። እኔ ግን የመሰለኝ ነገሩ ከአቅማቸው በላይ ሆኖ ዝም ያሉ መሰለኝ። ተሜም ቱቱም እኔ እንዳልጎዳ ብላ ትረጋጋ ብላ ነው የተወችው።
ምን አልኩክ? ታርቀናል አላልኩክም?
ነው ፋሲካ።
Okay እሺ።
ጸጥ ሲሉ የሚሰማኝ አጥቼ ነው። ከሁሉም ቦታ ዝም ተባልኩ። ፈርቼ ወጣሁ። እርቅም አልፈጠርኩም። እርቅ ፈጥሯል ከተባላችሁ ከስር መጥቶ ነው አስፈራርቶኝ ነው ብዬ ነው የዛኔ በ tension ያወራሁት። ያ ጥፋት ከሆነ ሪም ማታ ደውዬልሻለሁ፣ አላነሳሁም።
ሌላዬ እዛ ቁጭ ብለን እኛ በህግ ምናምን ከማለታችን በፊት ኤልያስ እንደ ህፃን ልጅ ማለት እኔ ባለቤቴን ወላሂ እንደዛ ለሌላ ሰው ሆኖ አላቅም። ለ2 ሰዓት ተኩል አንቺ እየተለመንሽ ቁጭ አላልንም ሌላ ህግ ምናምን
ምን ነበር የለመናችሁ? የለመናችሁኝ እኮ እርቁን በውስጥ እንጨርስ ስትሉኝ እኔ አይ ዮኒ
ይኸውልሽ ጉቺ እኮ አለች፣ ጉቺ አለች። መተሽ ቀርበሽ ለመነጋገር ራሱ 2 ሰዓት ነው፣ 2 ሰዓት ተኩል ነው የጠበቅንሽ። ካላይን ሄደን አይደለ?
ለምን መሰለሽ ታዲያ ምን ነበረ ምክንያቴ? ምክንያቴ እኮ ጉቺ መግባት ትችላለች፣ አልሀበሻ መግባት ትችላለች።
2 ሰዓት ተኩል ጠብቅ። አሁን እኛ በህግ እንሄዳለን ያልነው መጨረሻ ላይ አልመጣም ስትይ በቃ ከዚህ በኋላ
አልመጣም። ምክንያቱም ምንድን ነው አንቺ እኮ ታውቂያለሽ፣ የዛኔ ስሜ ሲጠፋ ኦንላይን ላይ ነበርሽ፣ live ላይ ከዮኒ ጋር ገብተሽ ነበረ። ለምንድን ነው ገብተሽ ታዲያ ዮኒ ጋር የማናወራው ነው?
አውራ ለምን የእኔ እንዳይሸፋፈን ማለት ነው።
አንዴ እኔ የምለዋለሁ ፋሲካዬ፣ አንድ ነገር
እኔም ከእሷ በፊት ነው፣ ከነሪም ጎልድ በፊት ነው የታረቅነው ከኔ ጋር። ሳሪ አልሀበሻ ጠርታ ታርቀን በማግስቱ እሷ ወጣ፣ no በማግስቱ አይደለም፣ በማግስቱም ከሪም ጎልድ ጋር ሲታረቁ ታርቀን በሶስተኛው ቀን ወጥታ ስሜን ስጠራ እኔ ካሁን በኋላ እንደታረቅን ነው የማውቀው። ቪዲዮ ሁላ ተቀርተናል። ሳሪ ጋር ፎቶ አለ ተቃቅፈን። በማግስቱ ገብታ ዝሆን ብላ ሰደበች። ጡቷን እንትን የማይችለው፣ ጡት ማስያዣ የማይችለው ብላ ስትሰድበኝ ወደ ህግ ሄዳለሁ አልኩ ብያለሁ።
ይኸውልሽ እኔ ኃይለኛ ነኝ፣ እኔ ኃይለኛ ነኝ የምትያቸው ነገሮች አሉ። ነገሮች ታርቀን ይሄ ነገር ሆኖ ወታ የምትሳደብ ከሆነ በህግ ነው የምንጠይቀው። ይሄ ስህተት ነው። አንቺ ብትሆኚ አታረጊውም። ታርቀሻል ተብለሽ አንቺ በ next day እሷ መታ ወይ ፋሲካ ወይ ሪም መጥተው ቢሰድቡሽ ምንድን ነው የምታደርጊው? እስኪ ንገሪኝ። ቆም ብለሽ አስቢ። ያልተሳደብሽው ስድብ የለም። ደረሰኝ እዛ ገነነ እመቤቴም ያላልሻት ነገር እሷንም
ማንን?
እሷን ጡቷ መሬት ወርዶ የሚጎተት
ላላ የዛኔ አይደለም። No, ዮኒ አትሳሳት፣ አሁንም አትሳሳት ነው። እኔ ያ ያልኩት
መጀመሪያ ምን አልሽ? ጡት ማስያዣ ተሸውዳ ነው አልሽ። ይኸውልሽ እኔ ማንም ሰው ጡት ማስያዣ አልገዛልኝም። ገብርኤልን ከ day to day ነው የምገዛው። ቆይ ልንገርሽ፣ በጡት ማስያዣ ተሸውዳ ነው ጡቷ እንኳን ጡት ማስያዣ ዘንቢል አይችለውም አልሽ። በማግስቱም እቺ ዝንጀሮ ፊት አልሽ። ልብ በይ፣ ቪዲዮ አለ፣ የሆነ ቪዲዮ አለ ለይላ። ከዛ ምን አልሽ? ዝሆን አልሽ። እኔ ምን ነው ዝሆን የሚመስለው በገብርኤል። ከዛ ምን አልሽ? ጡቷ መሬት እየጠረገ ነው የሚሄደው። የእኔ ጡት የታል መሬት የሚረግጠው? እውነት ተናገሩ። ደግሞ ፈጣሪ በሰራው ነገር አትስደቡ። ማናችሁ?
ለዚህ ነው እኔ ዝም በይ ያልኩሽ። ገብቶሻል? ነገር ትናገሪያለሽ። በእውነት ነው። ሪም አንድ ቀን ቪዲዮ ሰርታብሻል። አንድ ቀን አንቺ ግን ሰርተሽ አንድ ቀን አምጪ። ስለዚህ ይዳኘኝ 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 የምትዩ አንቺ ነሽ። ብዙ ጥፋቶች ይዘሽ የመጣሽ ለገበያ ወጣሽ ድሪያ ገንዘብ እሷም አልተቀበለችሽም፣ ናትሻም አልተቀበለሽም። የቤት ኪራይ የእሱ
ጓደኛውንሽ አብረን በልተን ጠጥተን ይሄንን ለምን እኔ ላይ ያደረግሽ ነው ጥያቄ አይደል? እዛ ጋር ሳንደርስ ግን ጥያቄ አለኝ። እውነት አንቺ እኔ ውለታዬን መክፈል ከፈለግሽ ከዛ ሁሉ ሺቲዎች፣ ከዛ ሁሉ ድሪያዎች፣ እኔ የምለብሰው ድሪያና ሺቲ እንደሆነ ታውቂያለሽ። እንደ ለምን አይደለም አንድ ሺቲ አንድ ድሪያ ቁጭ ሳታረጊልኝ ሄድሽ አይደለም? እሱ ይቅር፣ ብዙዎቹን አናውረው። ለምን አንድ እንኳን ስጦታ መስጠት ከፈለግሽ፣ እኔ ማስደሰት ከፈለግሽ ማስታወቂያ እንኳን ስሰራልሽ የለበስኩትን ድሪያ ነው የወሰድሽው ለይላ። እኔ በጣም ነው የምወደው ድሪያ። ያኔ ልልሽ የፈለኩት እዚህ ጋር ራስሽ ጥሩ ነሽ፣ እኔ መጥፎ ነሽ አልልሽም። ግን ለምን ራስሽን መላእክት ታደርጊያለሽ? አንቺ እኔ መርዳት ከፈለግሽ እውነት እኔ ውለታሽ ያችን ድሪያ ትሰጪኝ ነበር። በዛ ለእኔ ወርቅ እንደገዛሽልኝ ነው የምቆጥረው። የለበስኩትን እንኳን ያምራል ሌላ እያልኩሽ ቪዲዮ የቀዳሽኝን እንኳን ወሰድሹ፣ ሽጪው ምን ታርጊው አላውቅም፣ ወሰድሹ። ስለዛ ሌሎቹን ታያቸው። አሁን ወደ ጉዳያችን እንግባ እንጂ ይሄ እንዲያርግልሽ እንዲያርግ፣ አዎ አማክረሽኛል። ይሄ ስለ ስራው አልዋሽሽም። ይሄን ስሪ ብለሽ አማክረሽኛል። እኔ እስቲ ቆይ ላስብበት፣ ንግድ ስለማልችል ብዙ ብር ከፈለሽ ያልሽው፣ አዎ ብሩክ ሪል ስቴት ከፍሎኛል። በደንብ ነው የከፈለኝ። በኢትዮጵያ account ከፍሎኛል። ሀቅን የበላሁትን አልክድ። አንቺም አማክረሽኛል። ይሄ ሀቅሽ ነው፣ አልክድም። ግን አንቺ እኔን መርዳት ብትፈልጊ በድሪያ ብቻ አንድ የለበስኩትን ትሰጪኝ ነው።
ክፍልሽ ምን ያህል ነው? ቆይ ማሬ፣ ላልተሰራ
ክፍያውን አይደለም እኮ፣ አንቺ የምር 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 ደግ ብትሆኚ ያንን ታረጊ። ሰውነቴ የነካውን ወስድ አትወስጂውም ነበር ሌላ ቢቀር። በቃ ይሄን እዚህ ጋር ዘግተን ነው ወደ ሌላ ጉዳይ እንግባ please።
ምኑ ነው እስቲ አስረጅ። ሌላ ሀቄ ተደብቋል፣ ምኔ ተደብቋል፣ እሷን አግዛችኋል ያልሽንን ምንድን ነው እስቲ ንገሪኝ። ድጋሚ ተመጣ። አሁንም የእርቁን ጉዳይ አይደለም የምትፈልጊው፣ ሀቄ ውጣልኝ ብለሻል። ሀቅሽን እሺ ንገሪኝ። እንትና መታለች፣ ቱክቱካን በውስጥ አውርታኛለች፣ ሀቅ አላት እያለችኝ ነው። አምጪና ንገሪኝ።
እኔ ሀቋ ልንገርህ፣ ሀቋ ካሜራው ጋር ገብተሽ security አውርተሻል አልኳት። Security ውን እኔ ጠየቅኩት። ስጠይቀው እኔ ጋር ይሁን ጥፋቱ እሱ ጋር አላውቅም። እኔ ካሜራ ይልኝ እዛ ጋር ስለው ካሜራ ዝም ብሎ አይታይም go አለኝ። Security ውን ሳራ መታ አውርታው ፎቶ አሳይታ የሌይላን አልመጣችም አለ።
ስለዚህ አሁን
እኔ ደግሞ እንትን ስትለው እቺ ልጅ መታ ላይ ስለው ኤ go አለኝ። ገባክ? እኔ እዚህ ጋር አሁን እኔ ባለም
ያቺን ብቻ ነው የተሳሳተችው። አሁን ቆይ ቆይ።
እኔ ነኝ እዚህ ጋር እኔም ስህተት አለብኝ። የቱ ጋር አላጣራሁም። ሀቋ ነው። ግን እኔ አሁን ሀቄ እንዲወጣልኝ የምፈልገው የእኔ ሀቅ ተደፍኖ እንዲቀር አልፈልግም። ሀቄ እንዲወጣልኝ የምፈልገው እንትኑ ጋር ነው። በሪም ጎልድ ስም ተላከ። ለምን በሪም ጎልድ ስም ተላከ? ወይ ደግሞ የ driver ስህተት ነው ለምን አላለችኝም? ለምን ይቅርታ አልጠየቀችኝም ለስድቦቹ?
ልጠይቅሽ ነው እኔ አንቺን ራሱ ፋሲካ የምጠይቅሽ ምን መሰለሽ፣ ተነጋግራችሁ ነው ወይ ወርቁን የላከችው?
ለዛ እኮ voice ላኩልክ። Voice ከአንደበቷ የቀዳዋትን ይኸው አሁንም ከፍታለሁ ስልኬን አንስቼ ምን አልኳት? ለይላ አልኳት፣ ወርቋን እኔና አንቺ ስለ ወርቅ ማስታወቂያ አውርተናል አልኳት።
Voice ኡን አሰሚኛለሁ።
ምን አለችኝ? አላወራንም። አዳምጠኝ። ይሄ artificial የሚባለው artificial ወርቅ አትሸጥም። በነገራችን ላይ ሌላ የእኔ እንትን ነው የ artificial ኡን የትግሬው ይታይና በሱ ዲዛይን ይሰራል። ከዛ በኋላ ሳቅ ይህንን በሌላ ነገር እንዳታዩት ማለት ነው። ወደ ሌላም ነገር እንትን እንዲል አልፈልግም። ደግሞ እመኚ ማለቴ እውነቱን ተናገሪ። ይሄንን ዘግተን ይሄን ጉዳይ ዘግተን ከዛን ለምን ሌላ እንዲያቱኝ ምናምን ብዬ አባ ብዬ አውርቼሽ ከዛ ይሄን ጉዳይ ዘግተ ነው ከዛ በኋላ ስለምን አወራን? ልጅሽ የመጣው ፓስፖርት በስንት ቀን አልቆለት ነው ስትል በ2 ቀን አልኳት። እንደዛ የሚጨርስ ሰው ታውቂያለሽ? አዎ ላገናኝሽ ምናምን። ይሄ እዚህ ላይ አይወራም፣ ግን እኔ ለቀኩት አልኳት። እንዲህ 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 ነው። እሺ ስለ እሱ አውርተን ወዲያው ምን ይደረጋል? ወርቅ ይላክልኛል። በማስም በሪም ጎልድ ስም የካርሊፍቱን ዋትሳፕ ላይ ልኬልካለሁ። ስም አሁኑ ደግሞ ከፍተዋለሁ። ሪም ጎልድ ብሎ ነው ያመጣልኝ። ገባክ? ሪም ጎልድ ብሎ አመጣልኝ። እኔ ቪዲዮ ሰራው። ሪም
ጥያቄ አለኝ ፋሲካ። ሪም ጎልድ ብሎ ቢመጣም ስሙ እዛ ላይ የተጻፈው የማን ስም ነው? ፖስታው ላይ?
ካርቶኑ ላይ ነው ያልንገር። ካርቶኑ ላይ R በትልቁ አለ። ከዛ ውጭ ጽሁፉ እንዳለ አረብኛ ነው። ሌይላ የሚል ነገር የለም።
Okay፣ ሌላ የሚል የለም።
የለም። ለማህተቤ ነው የምመሰክረው። ሲቀጥል ደግሞ
ድምፅሽ ወጣ ገባ ይላል። አፍነሽዋል።
Okay፣ አሁን ይሰማል።
እስቲ ነው እንደ ቅድሞ አይደለም።
ለምን?
Tap tap እያደረጋችሁ ቤተሰብ።
Tap tap guys፣ የካርሊፍቱን ስልክ ቁጥርም
ስለዚህ እንትኑ ላይ አሁን የምጠይቅሽ አንዴ ደግመሽ ለሌሎቹም እንዲሰሙ ነው። Box ኡ ላይ ሌላ የሚል የለው?
የለም።
እሺ ቀጥይ።
እኔ ጋ የመጣ በሪም ጎልድ ስም ነው። ሪም ጎልድ ነው የሚለው ካርሊፍቱ። ደጋግሜ ጠይቄው ሪም ጎልድ ነው። Voice ኡን አሁን አሰማችኋለሁ። የሳለኝ ተቀበልኩት። ቪዲዮ ቀዳሁኝ። ሪም ጎልድን አመስግኜ ልለቀው ስል ለሪም ደወልኩኝ። ስደውልላት ኧረ እኔ ያላኩም እንዴት እንዴት ስትለኝ ሪም አረቀሰች። ይኸው ያልሞተች አለች አረቀሰች። እኔ ለምንድን ነው እቺ ልጅ የምትፈታተነኝ ምናምን በሚል አረግ ወዲያው ፎቶ ቀርጬ ላኩላትና ለሌላ ደወልኩላት። Voice ም አድርጌላት ነበር። ከፎቶ ስር voice ነበር። እውነት ከሪም ጋር ለመጣላት ሪምን እኔ ያወኳት በሌላ ነው። ስለ እሷ እንትን እንደሚጣሉ ምናምን ስለ እንትን እንደሚፈታተኑ ማለት ነው። እውነት ሪምን ለመጉዳት
ድምፅሽ ያሽው ያስቀመጥሽው ቦታ የሆነ ነገር ሆነው
ጎልድ ስመጣ እኔ ሌላን ያልኳት ውጭም አይወጣም ነበር ይሄ ሁሉ ነገር። ምን አልኳት? ሌላ ለምንድን ነው በሪም ጎልድ ስም የላክሹ እቃውን ወርቅ ለምን ላክሽ? ከዛን ሪም ጎልድ ብለሽ ለምን ላክሽ? ሪም ጎልድን ብር ነው ምንም ብር ነው ብላ ያኔ ሪም እና እኔ live ላይ ስለ እንትን አውርተናል፣ ስለ ጡት ማስያዣ ምናምን ቀልድ ነው። እሱም በጡት ማስያዣ ተሸውደሽ ምንጥስዬ ምንጥስዬ ብላ ተሳደበ፣ ይዘጋችሁ። ስዘጋ ዋትሳፕ ላይ አሁንም እዩ አሳይ፣ እንደዚህ በትልቁ አድርገሽ እንትን አለ text፣ ሌላ ይቅርታ ጠይቂኝ እና ደግሞ ወርቅሽን እቃ ውስጥ ሰው ልከሽ ውሰጂ የሚል አለ። ከዛን ደግሞ ወርቅሽን አውጥቼ ስሰጥሽ እኔ እንኳን ለካርሊፍት የከፈልኩትን 25 ብር መልሽልኝ አላልኩሽም። ወርቅሽን ስሰጥሽ voice አረኩሽ ለይላ አልኩ። ቆይ ላምጣው ስልኩ።
የእናንተ ጉዳይ ስለሆነ ቆይ ጉቺ አስወጥቻለሁ እንዳትናገር።
ሌባ አንቺ ነሽ። ማንንም አልፈራም። ውሸታም ናት። አስታርቃን ቪዲዮ ቀርታ ቪዲዮን አልፖሰተችውም። ጉቺ የምትፈልገው መፈመስ ነው። ስማችንን ተጠቅማ እኔና ሌላ
ቆይ ቆይ፣ የጉቺን ተይ በቃ አስወጥቻታለሁ። ቆይ በቃ አልተግባባችሁም። አየሽ፣ ሳትነግርሽ ያሰበችው ነገር ነበር። ባትናገርም በውስጧ ቅሬታ ነበረት። የምኑ ቢያንስ የለበስኩትን ድሪያ እንኳን ትሰጠኝ ነበር ብላ አሰበች። መክሰርሽን አውቃለች። ለዛም ነው ገንዘብ ያልጠየቀችሽ። ግን ቅሬታዋ ግን ውስጧ ነበረ። አልጠየቀችሽም። ቅሬታዋ ግን ውስጧ ነበረ። እንዴት ያን ሁላ 4 ቀን ከእሷ ጋር ሳልፌ የለበስኩትን ድሪያ እንደምወድ እያወቀች፣ ጓደኛ ደግሞ ማለት የምትወጂውን የሚከፋሽን የሚያውቅ ማለት ነው። ያንን እንኳን ሰጠሽ፣ በቃ ፋሲካዬ ይቅርታ ሲሞላልኝ እጨምራለሁ ብለሽ መሄድ ትቻለሽ። ከዛ ውጭ ግን ሁለታችሁም ባዶ እልህ ውስጥ ነው የገባችሁት። በቃ 3 ወር አራስ ናት። አደራ አደራ በሰማይ አደራ በምድር። በውስጥም ስልኬን ልክልሻለሁ። ባለቤትሽን ማውራት ፈልጋለሁ። ትዳራችሁ በጭራሽ አይፈርስም። የዋህ ልጅ እንደሆንሽ አይቻለሁ፣ ግን ግልፍተኛ ነሽ እናቱ። ኃይለኝነት ምን ያደርግ መሰለሽ፣ የፈለገ ሀቅ ቢኖርሽ ያጠፋዋል። ከማንም በላይ የዋህነት፣ ጥሩነት ምናምን ባህላችን መሆን አለበት። አንቺም ጋር እሷም ጋር ያለው ጥቂት አልኩሽ። የካሜራው ነገር ተሳስታለች፣ ይቅር በይኝ አለችሽ። ሀቅሽ እሱ ነው። የካሜራው ነገር ተሳስታለች። ሌላ ምን ማድረግ ትችላለች? ይቅርታ ነው የምትለው አይደል? አንቺም ደግሞ ለተናገርሻቸው ብዙ ነገሮች ይቅርታ ብለሻል። በቃ ከይቅርታ በላይ ምን ትደራረጋላችሁ? ስለዚህ እሱን አድርጋችሁ ይቅር ብትባባሉ መልካም ነው እላለሁ። ከዚህ በላይ ማለት የምትፈልጊው ካለ አሁን እናዳምጥሻለን። ቀጥይ። ምን እንደበደለችሽ ንገሪኝ። በቃ ፋሲካ የበደለችሽን ይሄው ነው ፊት ለፊት ሌሎቻችሁም እንድታየው ነው። ፋሲካ ይሄን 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 በድላኛለች የምትለው እዚሁ እንስማ። በቃ ንገሪኝ ጉዷ።
እሺ፣ ይህ ነገር የሚጀምረው ከወርቁ ነው። እኔ ለህዝቡ የተሳሳተ መረጃ ስለሰማ ያንን ነገር ማጣራት አለብኝ። አሁን ላይ ሙሉ ምስክር አለኝ፣ ማስረጃ አለኝ። ይሄንን ነገር ለህዝቡም ለአንተም ማስረዳት አለብኝ። እሺ okay። መጀመሪያ delivery ውን ስልከው ፋሲካ ወርቅ ልኬልሻለሁ ብዬ አልኳት፣ ማስታወቂያውን እንድትሰራልኝ። እሺ፣ ከዛ የላኩትኝ ስንት ሰዓት ነው? 10 ሰዓት ነው። በዚህ ስራ ሲዘጋ ቤት ከደረስኩኝ በኋላ ወርቅ ልኬልሻለሁ፣ አንሺና ቁጥርሽን ስልክሽን አንሺና location ላኪለት፣ ሲመጣ ተቀበይ አልኳት። ከዛ አይ ሌላ ነው እንግዲህ ሌላ እሽታዋን ከሰጠችኝ ከ2 ቀን በኋላ ነው አሰርቼ ይሄንን ወርቅ ይላኩላት። Okay፣ ከላኩላትኝ በኋላ ስደውል ወይኔ ሌላ አሁን እኮ ለሪም ልሰራላት ነው ወርቁን እና ለአንቺ መስራት አልችልም ብላ ስትለኝ፣ እሺ በቃ እንደዛ ከሆነ መልሽው፣ ምክንያቱም ይህ ወርቅ ከወርቅ ቤቱ ነው የሚወጣው፣ ያልተከፈለበት ነው። ለአንቺ ከሰጠውሽ እኔ ነኝ ከፋይዋ ብዬ እላታለሁ። እሺ ለማንኛውም እኔ ለሁለት ሰው ነው location የላኩት፣ አንዱን መልሰዋለሁ ትለኛለች። በመሀል ለዚህ ማስረጃ አለ። እሺ፣ ትልክልኛለች። ይሄንን message፣ ይሄንን ወርቅ። ከዛ ይሄ አንቺ ነው እንዴ ስትለኝ፣ አዎ የኔ ነው። ቅድም ያሰማኋችሁ ቪዲዮ ማለት ነው voice፣ አሁንም ማሰማት ካለብኝ አሰማለሁ። ይህ የኔ ነው፣ የራሴ ዲዛይን ነው። ይሄ እናትና ልጅ ናቸው ያሉበት እና
ቪዲዮን አሰሚ። ቪዲዮ I mean voice
Okay ላዙረው። ይኸው።
ያንን ነገር ከነገርሽ በኋላ ሰርችልሽ።
ቆይ ሙከየፉ ልዝጋው። ቆይ በደንብ ሊሰማችሁ። ይሄ እንደዚህ አይደለ?
እዛው።
እኔ ያንን ነገር ከነገርሽ በኋላ ሰርችልሽ ነው ማለት ነው። ለዛ ነው የቆየሁብሽ ያላወራሁልሽ። ለማንኛውም አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን፣ ይህንን ደግሞ ከስሪ ስልጤሽኝ ወደዛ ፎቶ እንዳትላኪ፣ ከቻልሽ አትላኪ።
አንቺ ለሌላ ሰው ስለምታስተዋውቂ አሁን ላይ
ለምን እዚህ ጋር ያዙልኝ፣ በገብርኤል ስም ያዙልኝ።
ምንድን ነው አልገባኝም። የሆነ የምትለው አልገባኝም። ንገረኝ።
ሀቄ ወጣልኝ እኮ።
አንዴ ዝም በይ፣ ዝም በይ። ምን መሰልሽ ያወራሽው በአማርኛ ለምንድን ነው የምተረጉሚልህ? እኛ እኮ
Okay።
ሀቄ ወጣልኝ እመቤቴ።
እሺ።
ቀጥይ።
ላሰማችሁ።
አዎ።
እኔ ያንን ነገር ከነገርሽ በኋላ ሰርችልሽ ነው ማለት ነው። ለዛ ነው የቆየሁብሽ ያላወራሁልሽ። ለማንኛውም አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን፣ ይህንን ደግሞ ከስሪ ስልጤሽኝ ወደዛ ፎቶ እንዳትላኪ፣ ከቻልሽ አትላኪ። ለዛ እሺ የታችኛው በትዕዛዝ ተሰርቶ ነው የሚመጣ።
ቆይ።
እሺ የፈለግሽውን ስዕል ስትሰጫቸው እንደዚህ ሰርቶ ይመጣሉ። ለዛ ነው። እሺ እዚህ ሲሰራልሽ ነው የቆየሁልሽ።
Okay። ስለ የምጠይቀኝ ነገር አለ በዚህ ቪዲዮ ላይ?
አዎ እኔ ጠይቅሻለሁ ሌላ፣ እኔ ጠይቅሻለሁ። እዚህ ጋር እኮ አውርተሻል already። እኔ ለሪም እንደምሰራ በአንደበትሽ አውርተሻል። ባለፈው ምናልሽ? ለእሷ ቃል አልገባሽም፣ አልነገርሽኝም ነው ያልሽው።
አዎ፣ ዝም በይ አንቺ።
ተመስገን ገብርኤል እያቦ ክብርክ ይስፋ በዙፋን ላይ።
ታርጊ። አንቺ ያልሽው ባለፈው ለሪም እንደምትሰራ አላቅም ነበር ብለሻል አላልሽ? ብለሻል።
እያለሁ።
እዚህ ጋር ደግሞ የሚናገረው ለሪም ስለምትሰሪ እንዳይጋጭብን ብዬ ይሄንን ነው የማደርገው ነው ያልሽው።
አይደለም፣ ልላክልህና ስሙ። No፣ አይ ከምትል ልንገርህ ጆ ዮኒ፣ አይ ሳይሆን ልንገርህ ይሄንን ነገር ምንድን ነው የሚለው? ከዚህ በፊት ያለውን ላሳየህ። ቆይ።
ሀቄን ያወጣልኛል። እኔ ሀቄ ወጣልኝ። በቃ አቦ ክብርክ ይስፋ ለዘላለም ክብርክ ይስፋ። ለኔ መድኃኒዓለም thank you።
Gift ነው እንደሚያስለቅሳል።
ለምን መሰለሽ ያልሽው ነገር፣ ዝም በይ ፋሲካን mute አድርጊ፣ mute እንዳታዩ። ለምን መሰለሽ እመቤት እዚህ ጋር ያልሽው ከሌላው የሚጋጨው እኮ ተመሳሳይ ምን ሲሰራ ነው? ተመሳሳይ እዚህም ወርቅ እዚህም ወርቅ የሚሰራ ከሆነ ነው አይደለም እንዴ? አይደለም ነው። እዚህም ወርቅ እዚህም ወርቅ የማይሰራ commercial ከሆነ ምን ያጋጫል? እስቲ ንገሪኝ ለይላ፣ ምን ያጋጫል? ከሌላው ጋር ምን ያጋጫል? እስቲ አብራሪልኝ፣ በፈለግሽው ቋንቋ አብራሪልኝ። ምንም
ወጣ አይደል ሌላ ይቅርታ ጠይቅኝና እንዝጋው በእናትሽ። ለምን ይሄ ሀቅ የኔ ነው። አሁን ወጣልኝ። እኔ ሀቅሽን ይቅርታ ጠይቄሻለሁ። ይቅርታ ብቻ ጠይቅኝና እንዝጋው። አንቺም ወደ ስራሽ ተመለሺ።
እኔ አንዴ ከሁላችሁም በፊት ባየ ደጋፊ ልትል ትችላለች። ስለዚህ አይመለከተኝም። ናቲ ዝም በል። አላበሻ ሳርቹ ምን ትያለሽ አሁን በሰማሽ?
ሌላ በጣም
ግን ከፋሲካ ጉዳት የሌላ ጉዳት ይበልጣል። እኛ እንደ ቤተሰብ እንደ እህት እሷን ልናክማት፣ ያው ሁላችሁንም እዚህ comment መጥፎ ነገር ምናምን መጻፍ ሳይሆን የደረሰባትን ነገር በማድረግ በምን አድርገን እህታችንን ወደ ነበረው ቢዝነሷ እንመልሳት ብለን እዚሁ ብናቆመው፣ ምክንያቱም አሁንም ተመልሶ ወደ ነገር መሄድ ሳይሆን ወደ መፍትሄው ብንሄድ፣ ይቅር ይቅር ተባብለው ዛሬ የመጨረሻው እንዲሆን፣ ከዚህ በኋላ እንደ ድሮ ፍቅራቸው አብሮ ቢዝነስ የሚሰሩበት እንዲሆን ነው እንጂ የምናደርገው ነገር እየተመላለሰ ቢሄድ ያው መቋጫ የለውም።
በደለች እንዲያረገችኝ የምትይውን የፋሲካን ነገር በሙሉ ንገሪኝ። አርጋኛለች፣ ይህን ሁላ በደል አድርሳብኛለች የሚለውን እንስማ። ይኸው መድረኩ አለ፣ ንገሪን። አጠር አድርገሽ ይሄን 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 ነገር ፋሲካ በድላኛለች፣ እንደዚህ አድርጋኛለች፣ ሪምም ካለብሽ ችግር ይሄን ይሄን በድላኛለች በይን በቃ አሳጥረሽ ንገሪን።
እኔ እዛን ቀን አሁን ምን እንደገባኝ ልንገርሽ። አንቺ አሁን ለማስታወቂያ የላክሽላት አልመሰለኝም ነበር። ምንም ይላለው ደብዳቤ አድርገሽበት ከላይ ፋሲካ እያለ ልጅሽን ያሳድግልሽ እወድሻለሁ የሚል ጽሑፍ አለበት ከላይ ማለት ነው እንጂ እኔ በስህተት እንደሆነ ባቅ ኖሮ ምን ብዬሻለሁ? በስህተት እንደሆነ ባቅ ኖሮ ውዴ ወዲያውኑ ውዬ የበቃ የ delivery ስህተት ነበር እላለሁ አላልኩሽም?